ኢትዮጵያ በአፍሪካ አየር ንብረትና በአፍሪካ ካሪቢያን ጉባኤዎች ብሔራዊና አህጉራዊ ጥቅሞችን የሚያስጠብቁ አጀንዳዎችን በማቅረብ መሪ ሚናዋን እንደምትወጣ ገለጸች። የውጭ ጉዳይ ሚኒስቴር በሰጠው መግለጫ የአፍሪካ ካሪቢያን ማህበረሰብና ሁለተኛውን የአፍሪካ የአየር ንብረት ለውጥ ጉባኤዎች በስኬት ለማስተናገድ ዝግጅት መደረጉን አመልክተዋል። ጉባኤው አፍሪካውያን የአየር ንብረት ለውጥ ተጽዕኖን ለመቋቋም የጋራ አፍሪካዊ ስልት የሚቀይሱበት መድረክ እንደሚሆንም ተናግረዋል። አዲስ አበባ ከተማ በአይነቱ የመጀመሪያ በሆነው ፍጥነትን ማስተዳደር ዓለም አቀፍ ውድድር ላይ የወርቅ ተሸላሚ ሆነች። በብሉምበርግ ፊላንትሮፒ በፍጥነት አስተዳደር ላይ ሕጎችን በማውጣትና ተግባራዊ በማድረግ የመንገድ ደህንነትን ያሻሻሉ ከተሞችን አወዳድሮ እውቅና ሰጥቷል። በዚህም መዲናዋ Bloomberg Initiative for Road Safety ባዘጋጀው ውድድር የወርቅ ተሸላሚ ስትሆን፣ በከተማዋ ከፍተኛ የተሽከርካሪ አደጋ የሚደርስባቸው ቦታዎችና ኮሪደሮች ተለይተው በመንገድ ዲዛይንና ምህንድስና የግንዛቤ ማስጨበጫ እንዲሁም የትራፊክ ቁጥጥር የመንገድ ደህንነት ማሻሻያ ስራዎች መተግበራቸው ተመላክቷል። በአማራ ክልል በሁለተኛ ዙር ከ6000 በላይ የቀድሞ ታጣቂዎችን ወደ ተሃድሶ ስልጠና ማዕከላት የማስገባት ስራ ተጀመረ። በብሔራዊ ተሃድሶ ኮሚሽን የደብረ ብርሃን ጊዜያዊ ተሃድሶ ስልጠና ማዕከል በሰሜን ሸዋ ዞንና ደብረ ብርሃን ከተማ ለቀድሞ ታጣቂዎች በዛሬው ዕለት የተሃድሶ ስልጠና መስጠት ተጀምሯል። የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን በዚህ ወቅት እንዳሉት ከ72,000 በላይ የቀድሞ ታጣቂዎችን በትግራይ፣ ኦሮሚያ፣ አፋርና አማራ ክልሎች በማሰልጠን መልሶ የማቋቋም ስራ እየተከናወነ ነው።